እሺ አገኘከው ይሄን ከርሳ።
ኋላስ ግራ ቂጡን ነው የቦደስኩለት።
አይ ወንድ።
እኛ ወገባችን እስኪቆረጥ ሰራን እንጂ አልበደልንም። አልበደልንም።
አትመልሽልኝ፣ ነግሬሻለሁ። ሆዴ እየጮኸ ነው። በጸባይ ልጠይቅስ 10 ብሬን ስጡኝ፣ ስጭኝ ብዬሻለሁ። አንቺ ሴትዮ። ዛሬ በጣም አሪፍ ነገር ይዤላችሁ መጥቻለሁ። በጣም active የሆኑ የቲክቶክ እንዲሁም የሌላ platform account ኦችን መግዛት የምትፈልጉ በዚህ ስልክ ደውሉልኝ።
እኔ ሴቶችን ለመጀንጀን ሞክሬያለሁ፣ ግን ሁሉም ገንዘብ ነው የሚፈልጉት። እንደምታውቁት እኔ ደግሞ የለኝም።
ልክ ነህ። ሴቶች ገንዘብ ይወዳሉ።
ሴቶችን ለማግኘት ሞክሬያለሁ፣ ግን ሁሉም አንድ ነገር ይፈልጋሉ፣ ገንዘብ። እና እንደምታውቁት እኔ ድሃ ነኝ።
በወር ስንት ታገኛለህ?
70,000 ብር።
አንተ ድሃ።
ከፈለኩ እንደምበላ ታውቃለህ።
ቀልድ ነው። ዛሬ ቤት እናቴ ጀበና ሰብር ያለው ቤት አታስገባኝም። አንቺ ቤት ልምጣ?
አትስሚዋ፣ ጎዳና ተዳዳሪ ነው፣ ቤት የለውም።
አረ ቶሎ ንዳው ሹፌር፣ እንቸኩላለን። አቦ በእናታችሁ አጨቅጭቁኝ። ገና በጠዋቱ ሙዴን አከንቱት። ነገሮች እንዴት እንደተቀየሩ ታያለህ። በመጨረሻ የደረሰን ቤተሰብ አገኘሁት። አሁን እኔ ነኝ ኃላፊው። ሚስቱንና ልጆቹን በደንብ እንከባከባቸዋለሁ። ልጆችን አብዝቼ እንደምወዳቸው ሳይታወቀኝ ቀረሁ። እንዴት እንደተቆራኘው ሳስበው በራሴ እስቃለሁ። አሁን የደረሰ ልጆች እንደ ራሴ ልጆች ናቸው። መወለድ በራሱ ቋንቋ ነው። ወንድም የደረሰ እንዴት ሄድክብኝ? እንዴት ትናየን ትተኸኝ ሄድክ? እንዴት አድርጌ ልርሳው ደሬሴን? የልቤን ቁራጭ ይዞብኝ ሄደ። ፍቅርሽ ሊይዘኝ ነው መሰለኝ ተረከዜን ይጠዘጥዘኛል እላታለሁ።
ምን አለች?
ፓራስታሞል እርገጥበት አለችኝ። የገበያ ዋጋ እንዴት ነው ማዘርዬ?
እባክህ በዚህ ጊዜ በትክክለኛ ዋጋ እየተሸጠ የሚገኘው የሞባይል ካርድ ብቻ ነው።
ይሄ አሁን ምን አይነት ህይወት ነው? የራሴ ቤት ኖሮኝ በሰላም የምተኛበት ቀን ናፈቀኝ። ቦጋለ ሪል ስቴት፣ እናንተ ብቻ ናችሁ ተስፋዬ። ይሄንን ህይወት መቀየር አለብኝ። አሃ፣ ይሄ ነው እንጂ ህይወት። ሰፊ ሳሎን፣ የሚያምር ቲቪ፣ እንደዚህ ሙዝህን እየበላህ የራስ ቤት ውስጥ መኖር። እንዳትሳሳቱ። የኔን ህይወት የቀየረው ቦጋለ ሪል ስቴት ነው። እናንተም የራሳችሁ ቤት ይኖራችሁ ዘንድ ዛሬውኑ ደውሉላቸው። አሪፍና ያባበዱ ማስታወቂያ በተመጣጣኝ ዋጋ መስራት ጀምረናል። Bio ላይ ባለው የቴሌግራም username ያገኙናል። ብላክ ፋሽን የጥንካሬ፣ የውበትና የዘመናዊነት መገለጫ። ለእያንዳንዱ አጋጣሚ፣ ለእያንዳንዱ ስሜት የእርሶ ልዩ ማንነት ነጸብራቅ።
ብላክ ፋሽን የእርሶ ታሪክ፣ የእርሶ ውርስ።
ኮረሪማ እኮ 4,000 ብር ገባ።
እና?
ምን እናለው? በቃ ፒያሳ ወርቅ ቤት ሊያስገቡት ነው። ይድፋቸውና።
Guys፣ እችን ነገር አሁን ወድቃን ነው ያገኘኋት። እስቲ ትሞከር።
Guys፣ ምንድን ነው የበላሁት?
ወተት እንጠጣበት እንጂ መሞቴ ነው። ወይኔ ምንም አልተሻለኝም። እባካችሁ እናንተ ግን ያገኛችሁትን አፋችሁ ውስጥ አትክተቱ።
መኪና ገዛውኝ ብዬ post አድርጌ 2009 ላይ hi ያልኳት ልጅ ኔትወርክ አስቸግሮኝ ነው ብላ ዛሬ መለሰችልኝ። የት ጠፍተህ ነው ሰሞኑን? ምን አዲስ ነገር አለ? አንዲት ልጅ አግኝቻለሁ። በጣም ትወደኛለች። አዲስ መኪና ገዛሁላት። ከአንድ ሳምንት በፊት ተገናኘን። አንተ ደደብ መሆንህን አላወቅንም ነበር። እናንተ ልክ ናችሁ። እኔ ደደብ ነኝ። በገዛሁላት መኪና ከሌላ ወንድ ጋር እየነዳች ነው። ገንዘብ የሌለው ወንድ ባናቱ ይተከል ያልሽው፣ እኔም ድንግል ያልሆነች ሴት አላገባም። ይቅርታ፣ የሻይ ሰዓት ስለደረሰ በኋላ ተመለስ። ይኸው ሻይ እዚሁ እየጠጣ ስራልኝ።
ወይኔ ሚስቴ መጣች።
አንተ ከኔ ተደብቀህ እዚህ ሆድህን ትሞላለህ።
ይኸው ሚስቴ የምትሰራው ጎርፍ የሆነ ሽሮ ሳይወስደኝ አምልጬ እዚህ ገብቻለሁ። እንደምታውቁት ጂሚ ሪቪውስ እብድ እብድ የምግብ reviews ይሰራል። እሱን ካየሁ በኋላ እኔስ እሞታለሁ እንዴ ብዬ ከጠቆመኝ ቦታ ከች ብያለሁ። የገባችሁ follow፣ like፣ share አድርጉለት። Account ኡን ከስር አስቀምጫለሁ።
ዛሬ ከማን ጋር ነኝ?
የደረሰ የልብ ጓደኛ ነኝ።
ባክህ እንደበላኸው ማናውቅ መሰለህ እንዴ? የሌባ አይነ ደረቅ።